እና ልጄ ምን ይለፋድዳል? ቀሪላ ባሪያ።
አምስቱ የሴቶች ውሸት።
ከሰል አስሬ ብታጥበው ጥቁርነቱን አይለቅም። እንደዚህ አይነት ሰዎች ደግሞ አላችሁ።
ወንዶች፣ አንድ ነገር ልጠይቃችሁማ፣ ጠዋት ጠዋት ገላችሁን ከታጠባችሁ በኋላ መስታወት ጋር ቆማችሁ ለምንድን ነው እንደዚህ የምትሉት?
አምስቱ የሴቶች ውሸት። አንደኛ፣ እኔ ፍቅር እንጂ ገንዘብ አልፈልግም። ሁለተኛ፣ የመጀመሪያ ላትሆን ትችላለህ፣ ግን የመጨረሻዬ ነህ። ሶስተኛ፣ በህይወቴ እንዳንተ አይነት ሰው አይቼ አላውቅም። አራተኛ፣ አንተን ካጣው እሞታለሁ ወይ ደግሞ ራሴን አጠፋለሁ። አምስተኛውና የመጨረሻው፣ በህይወቴ እንዳንተ የወደድኩትና ልቤን አምኜ የሰጠሁት ሰው የለም። እባክህ ልቤን እንዳትሰብረው።
ብዙ ጊዜ የኢትዮጵያ ሕዝብ ለሌባ ምን አይነት አመለካከት አለው እና ሌቦቹስ ምን ይላሉ የሚለውን እንይ።
ሌባ ካመንሽ አይሰርቅሽም። ደግሞ ሰውነትሽ ሙሉሽ እየተንቀጠቀጠሽ አንቺ የምትሰሪው ተምረሽ እንኳን ተምረሽ ቢሮ ከፍተሽ በምን በእስክሪብቶና በወረቀት ትሰርቂያለሽ። ግን እንደዛ ብዬ ባወራ እንደ ወንጀል ታሳስረኛለሽ አንቺ።
አንተ ስራክ ምንድን ነው?
እኔ ሌባ ነኝ። አሁን እሰርቃለሁ ከኪስ ማለት ነው። የምሰርቀው ደግሞ የምሰራውን ስራ ስላጣው ነው አዎ፣ ስርቆት የኔ መተዳደሪያ ነው ማለት ነው።
እንጂ። ስለዚህ ህዝቡ ምን ይረዳኝ ነው የምትለው?
ህዝቡ ስለኔ ምን ያስባል? እኔ እንደዚህ ብዬ ሌባ ይለኛል። ግን እኔ ሌባ ሳልሆን ስራ ፈልጌ አንድ ስራ ልግባ ብል ስራ መታወቂያ ምን አድራሻ ምን ይጠይቃል። So በእምነት እንስራ፣ ስራ እፈልጋለሁ።
ስለዚህ ህዝቡ ስራ እንዲፈልግልን ነው።
በእምነት እንተማመን።
እሺ፣ ሁሌ የት ነው አንተ አሁን እምነት ነው የምትፈልገው? ስለዚህ የት ነው የምትገኘው?
እኔ የምገኘው
ሰው ቢፈልግ የት ያገኛል?
እኔም ብፈልግ ስምንት ሜዳ አባኮራ።
እሺ፣ እሺ፣ እናመሰግናለን።
ስርቆትማ ስለሌለኝ ነው የምሰርቀው።
እሺ አባቴ።
ስሚ በእናትሽ፣ እንዴት ነው በጣም የሚሸት ሰው በጣም ትገማለህ ብለሽ ሳታስቀይሚ የምትነግሪው?
ለምን በጣም ከባድ ወረርሽኝ መጥቷል። በሳምንት ቢያንስ ሁለቴ ካልታጠባችሁ በጣም በቃ በጣም ከባድ የሚገል ባክቴሪያ ነው የመጣው እና ሁላችሁም ታጠቡ ተብሏል። እና ቶሎ ቶሎ ታጠብ በይዋ። በቃ ምንም አይባልም፣ አይበሳጭብሽም። በቃ አለቀ። ቶሎ ቶሎ ይታጠባል በፍርሃት፣ ገባሽ እንዴ? አንቺ መለኛ አይደለሽ እንዴ? አቦ ይመችሽ እንዴ ነው የመጣልሽ?
A few moments later.
Hi፣ እንዴት ነሽ? ደህና ዋልክ? ሰላም ነው አይደል? ደህና ነኝ፣ ደህና ነኝ። ትገማለህ፣ ታጠብ።
ሁለት ባለ 10 ዳቦ ስጠኝ። ቶሎ በል፣ ቶሎ በል። አዎ፣ ቶሎ በል፣ ቸኩላለሁ።
እሺ፣ ብር አምጣ። ፈጠንክ።
Account ንገረኝ። Mobile banking transfer ምን ላድርግልህ?
ያማሃል። 20 ብር እኮ ነው የምሰጠኝ።
እኮ ልላክልህ። እኔ በ mobile banking ነው የምጠቀመው። ልላክልህ።
20 ብር mobile banking?
አዎ፣ transfer ምን ላድርግልህ? ምን ችግር አለ?
እባክህ system ኡን ራሱ ስትጠቀም 11 ብር ነው የሚቆርጥብህ።
ችግር የለውም፣ ልላክልህ። አሁን ንገረኝ። ድሮም እናንተ እኮ ሰው ሲለወጥ አትወዱም። በእጅ መስጠት። ንገረኝ፣ account ልላክልህ።
አይሸጥም፣ አንሸጥም።
ለምንድን?
አልቋል። ጠብቅ እስኪደርስ።
አሁን አለ አላልከኝም እንዴ?
በቃ አልቋላ።
እኮ ንገረኝና ልላክልህ።
አልተመቸኝም። ዞር በል።
ምን በባንክ እንትን አትልም?
አንቀበልም።
እሺ፣ ቴሌ ብር አለ?
አንፈልግም። በቃ ዞር በል አንተ።
በሏ ታዲያ ምን
እበለዋለሁ።
አንድ የተረዳሁት ነገር አለ። ከሰል አስሬ ብታጥበው ጥቁርነቱን አይለቅም። እንደዚህ አይነት ሰዎች ደግሞ አላችሁ። ጥሩ ቢደረግላችሁ፣ ካለው ላይ ሰው እንደው በጣም ከሚፈልገው ነገር ላይ ቢያካፍላችሁ ልባችሁ ጥቁር የሆኑ ሰዎች አላችሁ። ምን የምትጠቀሙት የምታገኙት ነገር አለ? ይከፈላችኋል። በተቻላችሁ መጠን ለሰው መልካም ሁኑ፣ አካፍሉ። የምትኖሩት ህይወት እኮ ጊዜያዊ ነው። ልክ ቋሚ ዘላለም እንደሚኖር ሰው ነው የምታስቡት። በዚህ ላይ ደግሞ ኧረ እባካችሁ ስንኖር ተሳስበን ተፈቃቅረን ተረዳርተን መሆን አለበት። በዚህ ላይ ደግሞ በወጣት አያምርም፣ shame ነው። ስለዚህ ልባችንን ንጹህ አድርገን ሺህ ዓመት አንኖርም። የተሰጠችን በጣም ትንሿን እድሜያችንን ጥሩ ስም ኖሮን እንለፍ። Bye።
መጥቻለሁ። ምንድን ነው የምታስጨንቀኝ? ቆይ ቆይ መልሼ ልደውልልህ።
ሰላም ነው?
ሰላም ነው።
አለን አለን።
እንዴት ነው?
እኔን ታውቀኛለህ?
እንዴ ቲክቶክ ላይ follow አድርጌሃለሁ። አውቄ አይደለ?
አዎ በቃ አውቀኸኛል ማለት ነው። አዎ። እዚህ ሰፈር የሆነ ስራ ልሰራ ነበር የመጣሁት።
ምን የሚል ስራ?
ሌቦች አብዛኛውን ጊዜ እዚህ ሰፈር አፈንዝዝ አደንዝዝ የሚባለው ነገር ይጠቀሙታል።
ኧረ አዎ ደርሰህልናል። እንደውም በእናትህ ትከሻ ምናምን እየነኩ የሚሆን ነገር ነው የሚሰሩት።
አሃ እንደዚህ ነው የሚነኳችሁ? ይህም መሳፈሪያ ደግሞ ወንድ ቤት ኢትዮጵያዊነት መልካምነት አለ። ደግሞ ብትሞትብኝ ደግሞ ተካሽ በኋላ ኃጢአት ልከተኝ ነው።
አባ አባ፣ አቤት። አንዴ ይቅርታ፣ ስልክ ታስደውለኛለህ? ስልክ እባክህ አንዴ አስደውለኝ።
እንዴ ነህ ካርድ የለም።
እባክህ አንዴ።
ለማን ነው የሚደውሉ?
ለቤተሰብ ነው። ይቅርታ።
No ልሰርቅ አይደለም።
አይደለም።
ግን ካርድ እኮ የለም። ግን ዝም ብዬ ላስደውል። እሺ ስልክ ቁጥር ንገር።
09 23
እሺ እሺ።
A few moments later.
ስሜን ማን ልበል?
ፋንቶን ነው ስሜ። ፋንትሽ ብትላቸው ያውቁኛል። እሺ አመሰግናለሁ ግን አባት።
ስልኩ እያጠራ ነው። እሺ እሺ። የምታወራዋ ሴትዮ እንዴት ደስ እንደምትል እንደ mother ያለ hello mother፣ ፓንትሽ ነጋ ነው mother ፓንትሽ ለምን ይሳደባሉ? ፓንትሽ ነጋ ነው እኮ ነው ያልኩት። የራሱ እንካ በእናትህ የራሱ ልጅ እኮ ነው። እንካ በእናትህ እንዴ።
Hello hello mother hello hello።
ነጋ ነው እኮ
አረ ዘጋችሁ።
እኔ ደግሞ አሁን እንዳልቆይ ቼልሲ ማታ 5 ሰዓት ጨዋታ አለ፣ ይረፍድብኛል። ቶሎ ልሂድ።
እሺ በቃ አመሰግናለሁ።
በቃ ፓንትዬ ቻው በይ።
ቻው።
ሌላም ቀን መጣሽ ማስደወል ትችያለሽ እዛ።
እሺ እሺ እሺ።
እሱን እኮ ነው የምልህ። ከእሱ ጋር የመጡ ስም ቀን እነሱ
አንተ ያማል እንዴ? ምን አባ ነው ብቻ የምትለፈልፈው?
ኧረ ሰው አለ ከአጠገቤ ነው እንዴ?
አንተ አንተ ኧረ እባክህ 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 አናግረኝ።
እሱ ከዛም ባይ ነበር እርሱ ደግሞ ሲወዳት ይወዳት።
እንዴ ምንድን ነው ብቻ እየለፈለፍክ እኮ ነው?
እንዴ አይታይም ነው?
የምን ሰው ብቻህን እኮ ነህ።
አይታይም?
ውይ ብላኪ አለህ እንዴ? አላየሁም። እናቴ ትሙት አላየሁም።
ቢ ቢ መጉረስ አለባት። ወይ ቅብጠት። እስቲ ታይላት፣ እንደዚሁ አትበላ። ታያት እስቲ አብርሺ።
ቆንጆ ያን ይሰማኛል። ቆንጆዬ ኧረ አውሪ አዋሪ ቆንጆ። ኧረ ሳል ልጠይቃት ነው። ሌላ እኮ ልዝለል ይሆን ወይ ልሽለክ ይሆን? ሲያልቅ አያምር፣ ሲያልቅ አያምር። እሺ ንስሐም ሳልገባ በሉ እሺ ጀምሩ በቃ።
ወንዶችዬ አንድ ነገር ልጠይቃችሁማ እንዳትታዘቡኝ፣ እኔ ማወቅ ስለምፈልግ ነው። ጠዋት ጠዋት ገላችሁን ከታጠባችሁ በኋላ መስታወት ጋር ቆማችሁ ለምንድን ነው እንደዚህ የምትሉት? ለምንድን ነው እንደዚህ የምትሉት? በጣም ማወቅ እፈልጋለሁ። እግዚአብሔርን ማለት ባህሪያችሁ ነው ወይስ ምንድን ነው? ምን ማወቅ ፈልጋችሁ ነው? እና በትህትና መልሱልኝ፣ ወይ በቪዲዮ ወይ በ message መልሱልኝ በእናታችሁ። እንደውም እንደኔ የማያውቁ ሴቶች ማወቅ እንፈልጋለን። መስታወት ላይ ቆማችሁ ለምንድን ነው የምትሉት?
አይ ብቻ ግን ዶክተር ያልሆነው ቁመቱ ስላጠረ ነው አሉ።
ወንድ ልጅ ረጅም ካልሆነ አጠገቤ አላደርሰውም።
አዎ ያው ረጅም ወንድ ደስ የሚል ነገር አለው አይደለ?
እንዴ ብዛቱ ቁመቱ።
አዎ ቆንጆ። ቁመት ከሌለው ምኑ ጋር ነው? ግዴታ ቁመቱ ረዘም ማለት አለበት እንጂ ጎንበስ ብዬ ላይ ነው እንዴ? ኧረ በእናትሽ ስዋ።
አዎ የወንድ ልጅ ውበቱ።
ምን ባለቤት የመጣ ማሪ ና ጓደኞቼን ተዋውቃቸው።
እንዴት ናችሁ? ሰላም ናችሁ? አይ ደህና ነሽ? ልብስ ቀይሬ ልምጣ።
ጓደኞቼ ማን የሰርጋችንን ፎቶ ማየት ይፈልጋሉ። ከመደርደሪያው ላይ ታወርድልኛል? አይ
ወይ አልበሙን አታሳያቸው። አልበም አለላችሁ እዛ ሰው አልበም አለ።
ማሪ ሂድና ከሳጥኑ ላወርድላቸው። እነሱ እኮ አልበሙ ነው ማየት የሚፈልጉት።
ላይ
እንዴ ማሪ ምን ሆነህ ነው? ሂድና አውርድላቸው አልኩህ ውይ ተገላገልሽው እንደው።
ከአጭር ወንድ የማይሻል ነገር የለም መቼስ።
አንተ ምን እየሆንክ ነው? ምንድነው እንደዚህ የሚያስገለፍጥ?
አይ ምንም።
ንገረኝ እንጂ ልጄ።
ፍቅር ይዞኝ ነው።
ኧረ
አዎ፣ የሆነ በቃ አላውቅም።
እንዴት እንዴት እያደረገህ ነው?
ስነሳ እሷን ነው ማስበው፣ ስተኛ የሆነ ውስጤ ድብልቅልቅ ያለ ስሜት ነው የሚሰማውና እንጃ በጣም ደስተኛ ሆኜ ነው።
ውይ የኔ ልጅ፣ እስቲ ና ና፣ እስቲ ለማንኛውም ና ልጄ። ምን ይለፋድዳል? ቀሪላ ባሪያ ማፍቀር አይሰለችህም እንዴ?
እባካችሁ ወንዶች ተጠንቀቁ፣ በጣም ተጠንቀቁ እባካችሁ። ላይ ነው የውጭ ሀገር ዜጋ ነች። ወደ ሸራተን መሄድ እንደምትፈልግ ነገረች። እኔ ደግሞ ያው ቅን ልተባበራት ምናምን ብዬ ወደ ሸራተን ሸኘኋት። ለምን እኔ ጋር አብረህ እራት አበላም ምናምን አለችኝ እና በቃ እኔም ስለ ኢትዮጵያ አንዳንድ ነገሮችን ገለጻ አድርግላታለሁ ምናምን ብዬ ገባሁ። ከዛ እራት በላን፣ ወይን አጠጣችኝ። ከዛ ላይ መኝታ ቤት እንሂድ ምናምን አለች። እኔ ብራት ሄድኩኝ። ከዛ ገባን፣ መኝታ ቤት ገባንና ገና እንደገባ መነካካት ጀመረች። እኔ ደግሞ ግራ ገባኝ። ምን ሆና ነው ምናምን ነገር ብዬ ጸጥ አልኳት። ከዛ በኋላ ተነካከኛለች። እኔም በቃ እኔም እስኪ ቆይ ምንድን ነው፣ ምን አስባ ነው እቺ ልጅ፣ የእነሱ ሀገር ባህል ሊሆን ይችላል እንደዚህ መነካካት ምናምን ነገር ብዬ ጸጥ አልኳት። በኋላ ላይ የነካከች ነካከች፣ በቃ ማልፈልጋቸውን ነገሮች አደረገችኝ። ከተጠቀመችብኝ በኋላ በቃ ሄደች። ከዛ መኪና ገዝታልኝ ገዛችልኝ፣ ቤት ገዛችልኝ። አሁን ደግሞ process ጀምራልኛለች ወደ አሜሪካ ልትወስደኝ ማለት ነው። እና እባካችሁ ልላችሁ ፈልጌ ነው፣ ራሳችሁን በደንብ ጠብቁ።
አቶ በቆልት፣ ልጁ የትምህርት ቤት ክፍያ ከፍሎ አያውቅም። እኛ እኮ ምንድን ነው ብለን ልናማክረው እኮ ነው የጠራነው።
አይ ቀልድ፣ ዳይሬክተሩም ቀልድ ጀመር እኮ የኔ ልጅ። ወይ ቲክቶክ ካሜራ የቱ ጋር ነው? Prank ነው?
ይኸውልዎት አቶ በቆልት፣ የሰሙት ነገር ከባድ ነገር ሊሆን ይችላል፣ ግን እውነታው ይሄ ነው። ልጆት የትምህርት ቤት ክፍያ ከፍሎ ነው ያውቅም።
እንዴ ይሄ ነገር እውነት ሆነ እንዴ? ኧረ teacher እኔ ሁሌ ነው ብር የምሰጠው እንዴ።
እንዴ እና ብሩ የት ሄዶ ነው?
ቆይ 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 ቆይ፣ እንዴ አንተ ብሩን የት አባ አስገብተው ነው?
አባዬ ደግሞ ታውቃለህ አይደለ እንዴ? በቃ ወንድ ልጅ ነኝ፣ በቃ ብሩን አጠፋሁት።
ወይኔ ጉዴ! እና እኔ ሴት ሆኜ ነው ብሩን የሰጠው?
ተረጋጉ ጋሽ በቆልት። እንዴ አንተ በምን ተነሳስተህ ነው ብሩን ያጠፋው? ያው በቃ ማትሪክ አታልፉም ሲባል ብሩን አጠፋሁት። ምንድን ነው ይሄን ያለ?
ትሰማለህ? አንተ ከኔ እጅ ነው የማታልፈው። ለፖሊስ ነው ሪፖርት አድርጌ ከኔ ቤት ban ማስደረግ።
ኧረ አባዬ ብሩን የምመልስበት የራሴ የሆነ መንገድ አለኝ።
እስኪ ንገረኝ፣ እስኪ ንገረኝ ላዳምጥህ።
ያው በስሜ ያለኝ በቃ ደብተርና እስክርቢቶዬ ነው። በቃ እነሱን ሸጬ ያው ብሩን እመልሳለሁ።
Wow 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 wow! ምን አይነት ምጡቅ ልጅ ነህ ግን፣ ምን አይነት ምጡቅ ልጅ ነህ። Teacher ግን ገብቷል እያለ ያለው blackboard ኡን እንሽጠውና ቾክ እንግዛበት እያለን እኮ ነው። የኔ ምጡቅ ልጅ ወይኔ።
አባዬ እሱ ብቻ አይደለም እኮ፣ ለትምህርት ቤት ክፍያ እንድረስ በሚል ርዕስ የጓደኞቼን ደብተርና እስክርቢቶ ሰርቄ ቀሪውን የትምህርት ቤት ክፍያ ለመክፈል ዝግጅቴን ጨርሻለሁ።
እንዴ ምን ማለት ነው ተማሪ አብስራ? ይሄ እኮ ወንጀል እኮ። ተው ተው teacher፣ ለእኔ ተው እሱን የኔ ልጅ። እኔም እኮ ዝም ብዬ ሳዳምጥ ጅል መሰልኩ እንዴ በሚል ርዕስ አሁን ተነስቼ አፈር ድሜ ላበላ እኮ በቃ ዝግጅቴን ጨርሻለሁ። እና
ኧረ አባዬ እንዴ ስህተቴን አመንኩ፣ አንዴ ይቅር በለኝ።
ብሬን በላ አይደል? ይሄን ብላ።
ኧረ የገላጋይ አለ።